ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈስ ቅዱስ አካላዊ እስትንፋስ ነው።
መንፈስ ቅዱስ ዝርው ኃይል አይደለም። እንደ አብና እንደ ወልድ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ ያለው ነው። እኔ ማለት የሚችል ነው። መንፈስ ተብሎ በመጽሐፍ ቅዱስ ስለተጠራ አካል የለውም የሚለው አባባል ከደካማ አስተሳሰብ የመነጨ ነው። መጽሐፍ ቅዱስ እግዚአብሔር መንፈስ ነው ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ማለቱ አካል የለውም ማለቱ እንዳልሆነ ሁሉ መንፈስ ቅዱስንም መንፈስ ብሎ መጠራቱ አካል የሌለው ለማለት አይደለም። እግዚአብሔር አካል ያለው ሲሆን ነገር ግን እንደ ፍጡራን ውስኑ አይደለም። እግዚአብሔር በዓለምና ከዓለም ውጭ ያለ፣ የሌለበት ቦታ የሌለ ምሉዕ ስፍሕ ነው። ለዚህም የልበ አምላክ የዳዊትን አባባል ብቻ መጥቀሱ በቂ ነው። ሰማየ ሰማያት ብወጣ አንተ በዚያ አለህ፣ ወደ ባሕር ብጠልቅ አንተ በዚያ አለህ። የሌለህበት ቦታ የለም። እግዚአብሔር የሚከፋፈልና የሚበታተን አካል ያለው አይደለም። ነገር ግን በፍጹም መለኮት እሱ ራሱ በሁሉም ቦታ ይገኛል። በተጨማሪም ከአብ በሰረጸ ከአብ ከወልድ ጋር አንድ በሚሆን እንደ አብ እንደ ወልድ ፍጹም አካል ባለው በመንፈስ ቅዱስም እናምናለን። እንዲሁም በአካል በገጹ ጸንቶ ያለ ነው ማለት ቅዱስ አበው መጽሐፍ እንዲል ዋቢ አድርገው ያስረዳሉ። መንፈስ ቅዱስ አካላዊ እስትንፋስ መሆኑን መጽሐፍ ቅዱስ እንደተመለከተው ያስረዳናል። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 በሰው አካል በሰው አምሳል ከተገለጡት ከሦስቱ አካላት አንዱ መንፈስ ቅዱስ ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 16። የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። የእግዚአብሔር መንፈስ የተባለው መንፈስ ቅዱስ ለመሆኑ የሚያጠራጥር ነገር አይደለም። እንግዲህ በርግብ አምሳል መውረዱ ዝርው ኃይል ሳይሆን አካላዊ መሆኑን ሊያስገነዝበን ነው። ብትን ኃይል ቢሆን ኖሮማ በርግብ አምሳል ወርዶ በራሱ ላይ ባልተቀመጠ ነበር። አንደኛ ዮሐንስ መልእክት ምዕራፍ 14 ቁጥር 16። እኔም አብን እለምነዋለሁ ጰራቅሊጦስንም ሌላውንም አካል ይልክላችኋል፣ ለዘላለም ከእናንተ ጋር ይኖር ዘንድ። በአዳዲስ እትሞች ላይ ጰራቅሊጦስ የሚለው ሌላ አጽናኝ በሚለው ተተክቶ፣ ሌላውን አካል የሚለው እርሱም በሚለው ተተክቶ፣ ይህም ቢሆን የመንፈስ ቅዱስን አካላዊነት የሚያስተባብል አይደለም። ሌላ አጽናኝ ሲል ፍጹም ገጽ ፍጹም መልክ ያለው ልዩ አካል መሆኑን የሚያስገነዝበን ሲሆን፣ ሌላ ሲል ከአብና ከወልድ የተለየ ሦስተኛ አካል ማለቱ ነው። እርሱም የሚለው አባባልም ከአብና ከወልድ የተለየ አካል ያለ ልዩ በአካላት ሦስት ከሆኑት አንዱ እኔ ባይ አካል መኖሩን የሚገልጽ ነው። ነገር ግን አብ በስሜ የሚልካቸው የእውነት መንፈስ ጰራቅሊጦስ እርሱ ሁሉን ያስተምራችኋል፣ እኔ የነገርኋችሁን ሁሉ ያሳስባችኋል። ከዚህም የምረዳው መንፈስ ቅዱስ የእውነት አስተማሪና መሪ እንደሆነ ነው። እንግዲህ ብትን ያህል ሁሉን ማስተማር ይችላል? ማሳሰብስ ይቻለዋል? መናገርስ ይቻለዋል? በእነዚህ በዮሐንስ ተብሎስ ብትን ለሆነ ኃይል ይናገራል። በፍጹም አካል የሌለው እስትንፋስ ወይንም መንፈስ እርሱ ተብሎ አይጠራም፣ ወደ እውነትም አይመራም፣ መናገርም አይቻልም። መንፈስ ቅዱስ ግን ከአካላዊ እስትንፋስ ስለሆነ ከላይ የተጠቀሰው ሁሉ ሊነግሩለት ተችሏል። መጽሐፈ ኢሳይያስ ምዕራፍ 48 ቁጥር 16። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። በዚህ ላይ እግዚአብሔር ብሎ አብን መንፈስ ብሎ መንፈስ ቅዱስን ማመልከቱ ነው። እንግዲህ መንፈስ ቅዱስ በአብ ውስጥ የተከማቸ ብትን ኃይል ነው ከተባለ ወልድን እንዴት ሊታይ ቻለ? መልአክስ አይቼዋለሁ ደግሞ የእግዚአብሔር መንፈስ ነው ያለው እንጂ መቼ መንፈስ ቅዱስ አለ እንዳይባል የእግዚአብሔር አብ እግዚአብሔር ብሎና የሚለው ቃል በማያያዝ ሌላ አካል እንዳለም ገለጸ እንጂ የእግዚአብሔርን መንፈስ ብሎን አንድ አካል ብቻ አድርጎ አላቀረበውም። ልከውኛል የሚለው ቃል የሚያመለክተው ሁለንተንነት እንጂ አንድነትን አይደለም። ተጨማሪ የመጽሐፍ ቅዱስ ማስረጃ ኦሪት ዘፍጥረት ምዕራፍ 6 ቁጥር 3 እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ሆነዋል አለ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 በርቀትም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምረር የአድባር ዛፍ ገለጠለት። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፍ ብዬ እለምናለሁ። መጽሐፈ ኢሳይያስ ምዕራፍ 48 ቁጥር 3። ወደ እኔ ቅረቡ እኔንም ስሙ። እኔ ከጥንት ጀምሬ ለሰው አልተናገርሁም፣ ከሆነበት ዘመን ጀምሬ እኔ በዚያ ነበርሁ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ዮሐንስ ወንጌል ምዕራፍ 15 ቁጥር 26። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱ ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። የዮሐንስ ወንጌል ምዕራፍ 16 ቁጥር 8። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምንም ይወቅሳል። የሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና በመሬት ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ትሸጠው ያንተ አልነበረምን? ከሸጠኸውስ በኋላ በሥልጣንህ አልነበረምን? ይህ ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11። ይህን ሁሉ ግን ያ አንዱ መንፈስ እንዲፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ሁለተኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 21። ከክርስቶስም ከእናንተ ጋር የሚያጽናናንና የጠፋንን እግዚአብሔር ነው። ዳግምም የታመን የመንፈስን መያዝ በልባችን የሰጠን እርሱ ነው። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን አሜን። ይሁን ይደረግልን።